አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች ሁላችሁም በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ከያለንበት አሰባስቦ ለዚህ ቀንና ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ድረስ የተመሰገነና የተወደደ ይሁን። እንግዲህ ዛሬ እንደ እግዚአብሔር ሐሳብ እንደ እግዚአብሔር መልካም ፍቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው መዝሙር ለምንና ለማን የሚል ነው። መዝሙር ለምንና ለማን ማለት ምን ማለት ነው? መዝሙር ለማን ለምን እንዘምራለን? መዝሙር ለምን እንዘምራለን? ምንድነው ጥቅሙ? ለማንስ ነው የምንዘምረው? የሚሉትን ነገሮች ማወቅ አለብን። መዝሙር ሳናውቅ የምንዘምር ሰዎች አይደለንም። ብዙ ጊዜ በቤተክርስቲያናችን መዝሙር እየሰማን እየዘመርን ነው ያደግነው የሰማነውም። አሁን መዝሙር በሚዘመርበት ሰዓት ብዙ ጊዜ ለመላእክት ይዘመራል፣ ለቅዱሳን ሰዎች ይዘመራል፣ ለእግዚአብሔር ይዘመራል። እና ሰዎች ብዙ ጊዜ ለመላእክት አይዘመርም፣ ለቅዱሳንም ሰዎች አይዘመርም የሚሉ ሰዎች አሉ። ምክንያታቸው ምን እንደሆነ ባላውቅም ለምንድነው የማይዘመረው? ለምንድነው የማንዘምረው? ለመላእክት እንዳንዘምር የሚከለክል ሕግ አለ ወይ? ለቅዱሳን ሰዎች እንዳንዘምር የሚከለክል ሕግ አለ ወይ? ይሄንን የምንለው ለምንድነው? ስለዚህ የመዝሙርን ጥቅም ብናውቅ፣ መዝሙር ለምን እንደሚዘመር ቢገባን ኖሮ ይሄን ላንል እንችላለን። ለዚህም ነው መዝሙር ለማንና ለምን እንዘምራለን የሚለውን ርዕስ የሰጠሁት። ስለዚህ ለማን እንደምንዘምር፣ ለምን እንደምንዘምር የመዝሙርን ጥቅም፣ የዝማሬን አገልግሎት ማንነት ማወቅ ይኖርብናል። እንግዲህ በቤተክርስቲያን ውስጥ ልክ አንድ ሰው ወንጌልን እንደሚሰብከው፣ ወንጌል ሲሰብክ ስለ ብዙ ነገር እንደሚያስተምር ሁሉ በዝማሬም የምናስተላልፈው ዋናው ነገር መልእክቱ ነው። ዝማሬ በመሰንቆ፣ በክራር፣ በዋሽንት፣ እንደዚህ በበገና በመሳሰሉት ነገር መሳሪያዎች ታጅቦ በዜማ የሚሰራ ነው፣ የሚጮህ ነው። በውስጡ ግጥም ተጽፎ ዜማ ወጥቶለት ከነዛ ጋር ተቀናብሮ የሚሰራ ነው። ስለዚህ ጩኸት አለው። አባቶቻችን ይህንን ያደረጉ እነ ዳዊት በበገና ዘምረዋል፣ በዋሽንት በመሰንቆ ዘምረዋል፣ እነ እዝራም እነ ማርያም በከበሮ ዘምረዋል። እና ከነዚህ ጋር ተዋህዶ ነው የሚዘመረው። ስለዚህ የመዝሙር ለማን ነው የምንዘምረው? ለምንስ እንዘምራለን? ጥቅሙ ምንድነው የሚለውን ነገር በደንብ ማየትና ማወቅ ያስፈልግናል። ሳናውቅ የምናደርገው ነገር ሁሉ ጉዳት እንጂ ጥቅም የለውም። ስለዚህ አውቀን ነው ማድረግ ያለብን። ስለ መዝሙር ጥቅም፣ ስለ መዝሙር እኛ ከመጽሐፍ ቅዱስ ውጪ ሕይወት ስለሌለን፣ ከመጽሐፍ ቅዱስ ውጪ የምንሰራው ነገር የለንም። መጽሐፍ ቅዱስ ላይ ተመስርተን እንደ መጽሐፍ ቅዱሱ እውነት መጽሐፍ ቅዱስ እንደሚለው መጽሐፍ ቅዱስ ያለውን እንላለን። መጽሐፍ ላይ የተጻፈውን እናነባለን። መጽሐፍ ቅዱስ ላይ የተነበበውን ብቻ ተርጉመን እንኖረዋለን። በቃ አለቀ። ይሄ ነው። ስለዚህ ከመጽሐፍ ቅዱስ ውጪ የምንናገረው ነገር አይኖረንም። ልክ እንደዚህ እንደሆኑ ዝማሬም በመጽሐፍ ቅዱስ ውስጥ ካሉ አገልግሎቶች አንዱ ነው። አባቶቻችን እንደዘመሩ እኛም እንዘምራለን ማለት ነው። ስለዚህ በዜማ የሚጮህ ጩኸት ያለው፣ ዜማ ያለው፣ ቅኔ ያለው ነገር ነው ዝማሬ ማለት ነው። ስለዚህ ለማን እንዘምራለን ስንል ለማን እንዘምራለን? ለእግዚአብሔር እንዘምራለን። ለማን እንዘምራለን? ለቅዱሳን ሰዎች እንዘምራለን። ለማን እንዘምራለን? ለመላእክት እንዘምራለን። ለምን እንዘምርላቸዋለን ሲባል ደግሞ እግዚአብሔር አምላክ ስለሆነ፣ መላእክት አገልጋዮቻችን ስለሆኑ፣ ቅዱሳን ሰዎች ደግሞ ቅዱስ ስለሆኑ ስለእነሱ ለምን ይዘመራል ከተባለ የመዝሙርን ጥቅም ነው ማየት ያለብን። መዝሙር እንግዲህ በሶስት መንገዶች የተከፈለ ነው። ከዛም በላይ ሊኖር ይችላል፣ ግን በዋናነት በሶስት መንገድ ከፍለን ነው የምንዘምረው። አንደኛው የምስጋና መዝሙር ብለን የምንይዘው ነው። ሁለተኛው የንስሐ መዝሙር ወይም የጸሎት መዝሙር የምንለው ነው። ሶስተኛው ትምህርታዊ መዝሙር የምንለው ነው። ስለዚህ በእነዚህ በሶስት መንገዶች መዝሙር ሊሰራ ይችላል፣ መዝሙር ሊዘመር ይችላል። ስለዚህ በእነዚህ መንገድ ውስጥ መዝሙር ይሰራል። ዛሬ ግን የምናየው የምስጋና መዝሙር የሚለውን ነው። የንስሐና ወይም የጸሎት ትምህርት የሚለውን በሌላ ክፍለ ጊዜ እናየዋለን። አሁን ግን የምስጋና መዝሙር የሚለውን ነገር መመልከት ይኖርብናል። የምስጋና መዝሙር ለማን ነው የምንዘምረው? ለምን እንዘምራለን? የሚለውን በደንብ ማወቅ ይኖርብናል። እንግዲህ ምስጋና ዝማሬ ላንተ አማኝ አምልኮት ነው። እግዚአብሔርን ማመስገኛ፣ እግዚአብሔርን ሰው ሲያመሰግን፣ እግዚአብሔርን እንደ ጌትነቱ፣ እግዚአብሔርን እንደ እግዚአብሔርነቱ ሲያመሰግን አምልኮት ነው። እግዚአብሔርን ማምለኪያ ነው። የእግዚአብሔር ሰው የመሆን ሚስጥር ነው መዘመር። ዝማሬ ቀልድ አይደለም። ለእግዚአብሔር የሚዘጋጅ ነው። እግዚአብሔር ፊት የምናቀርበው መስዋዕት ነው። ለአንተ የምስጋና መስዋዕትን እሰዋለሁ ይላል መዝሙረ ዳዊት 116 ቁጥር 17። ለአንተ የምስጋና መስዋዕትን እሰዋለሁ። የከንፈራችን ፍሬ ነው። በልባችን አዘጋጅተን ለእግዚአብሔር የምንሰዋው መስዋዕት ነው ምስጋና። ምስጋና ለሰው ተብሎ የሚዘጋጅ አይደለም። ምስጋና ነገሌን ለማስደሰት ወይም ነገሌ እንዲከፋቸው ተብሎ የሚሰራ አይደለም። ከልባችን አዘጋጅተን ለእግዚአብሔር የምንሰዋው መስዋዕታችን ነው፣ ስጦታችን ነው፣ አምልኮታችን መለያችን ነው። ዘማሪ የእግዚአብሔርን አገልጋዮች ስለመሆናችን መለያም ጭምር ነው። ቀልድ አይደለም። ምናልባት አንዳንድ እንደ ሜልኮል ያሉ ሰዎች ሊቀልዱ ይችላሉ። ዳዊት በሚዘምርበት ሰዓት ሜልኮል ቀልዳ ነበር፣ ስቃ ነበር፣ በልቧ ንቃው ነበር ዳዊትን። ስለናቀችው፣ በልቧ ስለተወችው፣ ስለሳቀችበት ልጅ ሳትወልድ እስከ ሞተችበት ጊዜ ድረስ ልጅ ሳትወልድ ነው የሞተችው። ለምን? በዝማሬ እግዚአብሔርን በሚያመሰግን ሰው፣ እግዚአብሔርን ፊት በሚዘምር ሰው ፊት አይቀለድም፣ አይሳቅም። ምክንያቱም ፕሮቶኮል ይሄ እንትን ምናምን እንዲያምር ምናምን ተደርጎ አይደለም። ሰው በልቡ እግዚአብሔርን ያመሰግናል። እግዚአብሔር ሰው የመሆኑ ሚስጥር እግዚአብሔር ሰው ከሆነ፣ እግዚአብሔርን አምላኬ ካለ፣ እግዚአብሔርን ጌታዬ ብሎ ካሰበ ሰው ማመስገን ይኖርበታል። ማመስገን ይኖርበታል። ለዛ ነው ዳዊት መዝሙር 150 ቁጥር 6 ላይ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። እስትንፋስ ሰጥቶት የሚንቀሳቀስ ሰው ሁሉ፣ ፍጡር ሁሉ እግዚአብሔርን ያመሰግናል ማለት ነው። በእግዚአብሔር የተፈጠረ ሰው እግዚአብሔርን ያመሰግናል። እግዚአብሔርን ፈጣሪ ያለ፣ ጌታ ያለ፣ አምላክ ያለ፣ አዳኜ ያለ፣ ንጉሴ ያለ እሱ እግዚአብሔርን ያመሰግናል ማለት ነው። እግዚአብሔርን ለማመስገን ሰው ቦታ ምናምን በልቡ እግዚአብሔርን ያመሰግናል። ዳዊት አቤቱ በልቤ ሁሉ አመሰግንሃለሁ ይላል መዝሙር 9 ቁጥር 10 ላይ። እግዚአብሔርን የምናመሰግነው በልባችን ነው። እግዚአብሔርን በልባችን ስናመሰግን፣ እግዚአብሔርን በምስጋና ስንጠራው እግዚአብሔር ጌታ ስለሆነ ነው። እግዚአብሔር አምላክ ስለሆነ ነው። እግዚአብሔር ፈጣሪያችን መጋቢያችን ስለሆነ ነው። ስለዚህ ልክ እንደ ሜልኮል በምስጋና ሚስቅ ሰው ካለ ሰው የተረገመ ነው የሚሆነው። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 20 ላይ ታሪኩን መመልከት ተመልከቱ። ሜልኮል ሳቀችበት። በልቧ ስትንቀው ዳዊት እንዲህ ነው ያለው፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን ይላል። በእግዚአብሔር ፊት እጫወታለሁ። እጫወታለሁ ማለቱ እግዚአብሔርን አመሰግናለሁ፣ እግዚአብሔር ፊት እዘምራለሁ ማለቱ ነው። ስለዚህ በምንዘምርበት ሰዓት ምናልባት አንደበታችን ወይ ሌላ ሌላ ነገር ሌሎችን ሊያስቅ፣ ሊነቅፉን፣ ምን ሊሉን ይችሉ ይሆናል። እኛ አይመለከተንም ያ ጉዳይ። ምክንያቱም ልባችንን የሚመለከተው የውስጣችንን የሚያይ እግዚአብሔር ነው። የአንደበታችንን ሳይሆን የልባችንን ያየዋል። ከልባችን የተዘጋጀው ምስጋና ለእግዚአብሔር እስከሆነ ድረስ እግዚአብሔር ስለሚቀበለው መስዋዕታችን ስለሆነ አምልኮታችንን የምንፈጽምበት ስለሆነ እግዚአብሔር ይሰማዋል። ስለዚህ እግዚአብሔር ይቀበለናል ብለን እናምናለን። ስለዚህ ማንም ሰው እግዚአብሔር ፊት እንዲያመሰግን እግዚአብሔርን እንዲያከብር በዝማሬ የተፈቀደ ነው። ይህ መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ የምስጋና መዝሙር የምንለው ይሄ ነው። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር ይላል አንደኛ ጴጥሮስ ምዕራፍ 4 ቁጥር 16 ላይ። ያለ ማፈር፣ ያለ ፍርሃት፣ ያለ ድንጋጤ፣ ያለመሸማቀቅ እግዚአብሔር እናመሰግነዋለን። እግዚአብሔር ፊት ዝማሬን የምንዘምረው ለምንድን ነው ተብሎ ከተጠየቀ እግዚአብሔር ጌታችን ስለሆነ፣ እግዚአብሔር አምላካችን ስለሆነ፣ እግዚአብሔር ፈጣሪያችን ስለሆነ፣ እግዚአብሔር አዳኛችን ስለሆነ፣ እግዚአብሔር መጋቢያችን ስለሆነ፣ እግዚአብሔር ሁለንተናችን ስለሆነ የምስጋና መዝሙር ለእግዚአብሔር እንሰዋለን ማለት ነው። ስንሰዋ ቅድም እንደነገርኳችሁ ምስጋናችን የአምልኮት ነው። ምስጋናችን እግዚአብሔር ፊት የሚደረግ ነገሩ ስጦታችንም ስለሆነ ነው ማለት ነው። ስለዚህ እግዚአብሔርን እንደ ጌትነቱ እናመሰግነዋለን። እግዚአብሔር እንደ አምላክነቱ እንዘምርለታለን ማለት ነው። ምስጋና እንግዲህ ዝማሬ በእግዚአብሔር ምስጋና መዝሙር የምንለው ለእግዚአብሔር በዚህ መንገድ ነው ማለት ነው። ግልጽ ነው፣ ገብቶናል። በቃ ስለዚህ እነ ዳዊት እንደዚህ መጽሐፍ ቅዱስ ላይ እንደተነገረ አባቶቻችን እግዚአብሔር እንዳመሰገኑ እኛም እግዚአብሔር እናመሰግናለን ማለት ነው። ምስጋና የምስጋና መዝሙር ለእግዚአብሔር ስናቀርብ እግዚአብሔር ጌታ ነው ብለን ነው ማለት ነው። እግዚአብሔር አምላካችን ነው ብለን ነው። ይሄ ገብቶን ለእግዚአብሔር የምንዘምረው ዝማሬ ነው ማለት ነው። ስለዚህ እንደ ቀልድ የሚታይ አይደለም። ብዙ ሰዎች የሆነ የሆነ ነገር ሊሉ ይችላሉ። ያን አይመለከተንም ብያለሁ። እኛ መጽሐፍ ቅዱስን ጠቅሰን ከልባችን ጋር ሆነን እግዚአብሔርን የምናመሰግንበት ስለሆነ ለሰው ተብሎ የሚዘጋጅ አይደለም። ለእግዚአብሔር ተብሎ ስለሆነ እግዚአብሔር እንደሚቀበለን አምነን መዘመር ይኖርብናል ማለት ነው። ይሄ ለእግዚአብሔር የሚዘመር ምስጋና ነው። ምስጋና እንደገና ለቅዱሳን ሰዎች ያስፈልጋል። ለቅዱሳን ሰዎች ያስፈልጋል ብለን ዝማሬ ስናቀርብ መጽሐፍ ቅዱስን ጠቅሰን ነው። እንግዲህ የዳዊት መዝሙርን መዝሙረ ዳዊትን 150ውንም ስታዩት ዝማሬ ነው፣ የዝማሬ ነው። ይሄ ብቻ አይደለም። የሰለሞንም የመዝሙር መጽሐፍ ተብለው በመጽሐፍ ቅዱስ የተጠቀሱት መጽሐፎች አንዱ የዳዊት መዝሙር ነው። ስለዚህ መዝሙረ ዳዊትን 150ውንም ስታነቡት ለእግዚአብሔር ብቻ አይደለም የዘመረው፣ ለቅዱሳንም ሰዎች ዘምሯል ዳዊት። እኛም ከዛ ተነስተን ነው የአባቶቻችን ልጆች ስለሆነን አባቶቻችን የተናገሩትን እንናገራለን። አባቶቻችን የጻፉትን እናነባለን። አባቶቻችን ያሉትን ሁሉ እንላለን ማለት ነው። ዳዊት ለቅዱሳን ሰዎች እንደሚያስፈልግ የምስጋና መዝሙር ለቅዱሳን ሰዎች፣ ምስጋና ማለት አንድን ነገር እውቅና መስጠት፣ አንድን ነገር ከፍ ማድረግ፣ አንድን ነገር ማመስገን ማለት ምስጋና። እግዚአብሔርን ስናመሰግን በጌትነቱ ነው ብለናል አደል? በአምላክነቱ ነው ብለናል። ቅዱሳንም ሰዎች የምናመሰግናቸው ቅዱስ ስለሆኑ፣ የእግዚአብሔር አገልጋዮች ስለሆኑ፣ እግዚአብሔርን ስለመሰሉ፣ ስለ ቅድስናቸው፣ ስለ ማንነት፣ ስለ ጥሩ ስራቸው፣ ስለ በጎነታቸው እናመሰግናቸዋለን። ይህን ደግሞ እኛ የጀመርነው አይደለም። ከዳዊት በልጠን አመስጋኞች ነን አንልም። ከዳዊት በልጠን ዘማሪዎች ነን ልንል አንችልም። የዳዊት ልጆች ነን። ከአባታችን ከዳዊት ስለማንበልጥ ዳዊት ያለውን እንላለን። ለምሳሌ መዝሙረ ዳዊት ምዕራፍ 1 ቁጥር 1 ላይ እንዲህ ይላል፣ ለቅዱሳን ሰዎች ሲዘምር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ምስጉን ነው ይለዋል። አያችሁ ምን አለ? በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ላይ ያልተቀመጠ እሱ ምስጉን ነው። ምን ማለት ነው ይሄ? ልብ በሉ። በኃጢአተኞች መንገድ አልሄደም፣ በክፉዎች ምክር አልተጓዘም፣ በዋዘኞችም ወንበር ላይ አልተቀመጠም። ይሄ ቅዱስ ሰው ነው፣ ንጹሕ ሰው ነው፣ ኃጢአትን የናቀ ሰው ነው። ይሄ ሰውዬ እግዚአብሔርን የመሰለ ነው፣ ቅዱስ ነው። ቅዱስ ለሆነ ሰው ምስጋና ይገባዋል እያለ ነው ዳዊት። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው ይላል መዝሙር 32 ቁጥር 2 ላይ ተመልከቱ። እግዚአብሔር በደሉን ያልቆጠረበት በመንፈሱ ሽንገላ የሌለበት ሰው ምስጉን ነው አለ። ምስጉን ነው ማለት የተመሰገነ ነው፣ የተወደደ ነው እያለ ነው። ይህም ብቻ አይደለም፣ እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው ይላል መዝሙር 34 ቁጥር 8 ላይ። እግዚአብሔር አምላኩ የሚሆንለት ሕዝብ፣ እግዚአብሔር አምላኩ የሆነለት፣ እግዚአብሔርን አምላኬ ብሎ የሚጠራ ሕዝብ የተመሰገነ ነው። አንተ የመረጥኸው በአደባባዮችም ለማደር የተቀበልከው ምስጉን ነው ይላል መዝሙር 65 ቁጥር 4 ላይ አያቸው። ስለዚህ እነዚህ ሰዎች እግዚአብሔርን የሚያመልኩ፣ እግዚአብሔርን አምልከው ያለፉ፣ በቅድስና ሕይወታቸው በመልካም ስራቸው የሚታወቁ ሰዎች ሊመሰገኑ ይገባቸዋል። የማይመሰገኑት በደለኞች ናቸው፣ ኃጢአተኞች፣ ከእግዚአብሔር ጋር ያልኖሩ፣ እግዚአብሔርን አምላክ ብለው ያልጠሩ ሰዎች ምስጋና አይገባቸውም። ምስጋና የሚገባቸው እግዚአብሔርን ለሚመስሉ ሰዎች። እግዚአብሔርን የምናመሰግነው አምላክ ስለሆነ ሲሆን ሰዎችን ደግሞ የምናመሰግናቸው ስለ መልካም ስራቸው፣ ስለ በጎነታቸው፣ እግዚአብሔርን ስለመሰሉት ነገር ነው ማለት ነው። ይሄን ማወቅ ያስፈልጋል። ስለዚህ በዚህ መሰረት መጽሐፍ ቅዱስ ላይ ስለ ቅዱሳን ሰዎች የተባለውን እንለዋለን በዜማ ማለት ነው። ይህን ዳዊት አሁን ምስጉን ነው፣ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ብሎ ዳዊት ዘምሯል። እኛም ዛሬ ይህንኑ በዜማ ብንለው ምንድን ነው ስህተቱ? ስህተት አለው? የለውም። ስለዚህ ቅዱሳንንም ሰዎች እንድናመሰግን መጽሐፍ ቅዱስ ያዘን። ልዩነት መፍጠር ያለብን ግን እግዚአብሔርን ስንዘምር እግዚአብሔር ጌታ እንደሆነ፣ ቅዱሳን ሰዎችን ስናመሰግን ግን እነሱ እግዚአብሔር ናቸው ብለን አይደለም፣ ጌታ ናቸው ብለን አይደለም። ፍጡር መሆናቸውን እናውቃለን። ስለ መልካም ስራቸው፣ ስለ በጎነታቸው ግን እናመሰግናቸዋለን። ለምሳሌ ያህል ቅዱስ ዳዊት ፍልስጥኤማውያንን ገድሎ በተመለሰ ጊዜ ፍልስጥኤማውያንን ገድሎ ነበር። ፍልስጥኤማውያን የእግዚአብሔርን ሕዝብ የሚያስቸግሩ፣ የእግዚአብሔርን ሕዝብ በአንድም በሌላም መንገድ የሚፈታተኑ ሰዎች ነበሩ እና ፍልስጥኤማውያንን ገድሎ በመጣ ጊዜ ብዙ በዚህ በአንደኛ ሳሙኤል ምዕራፍ 18 ቁጥር 6 ላይ እንዲህ ይላል። እንዲህም ሆነ ዳዊት ፍልስጥኤማውያንን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና አታሞ ይዘው ንጉሡ ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ ይላል። አያቸው፣ ዳዊት ጠላቶቻቸውን ገድሎላቸዋል። እንደ ጎልያድን ያለ ሰው አሁን የእስራኤልን ሕዝብ ባሪያ አድርጎ ለመግዛት የተነሳ ጎልያድን ለምሳሌ ገድሎላቸዋል። በዛን ሰዓት ዝማሬ አቅርበዋል። በዚህ ሰዓት ዳዊትን ማመስገን ምን አይነት ወንጀል አለው? ምን አይነት ጥፋት አለው? ከበሮ ይዘው እልል እያሉ ወጡ። ለምን? ዳዊት ስለሰራው ስራ ነው። ዳዊት ስላደረገላቸው አድራጎት ዳዊትን ያመሰገኑት ግን አምላክ ነው ብለው አይደለም፣ ፈጣሪ ነው ብለው አይደለም። ዳዊትን ያመሰገኑት ስለ መልካም ስራው ነው፣ ስለ በጎነቱ ነው። ስለዚህ መጽሐፍ ቅዱስ ስለሚያዝ ቅዱሳን ሰዎችን እናመሰግናለን። መጽሐፈ ምሳሌ ምዕራፍ 31 ቁጥር 30 ላይ ውበት ሐሰት ነው፣ ደም ግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። ተመልከቱ። እግዚአብሔርን የምትፈራ ሴት፣ እግዚአብሔርን መፍራት ማለት እግዚአብሔርን ማምለክ፣ የእግዚአብሔር መሆን፣ እግዚአብሔርን ማመስገን፣ እንደ እግዚአብሔር ቃል እንደ እግዚአብሔር ፍቃድ መኖር ማለት ነው እግዚአብሔርን መፍራት ማለት። ስለዚህ እንዲህ የኖረች ሴት ትመሰገናለች። ዳዊትም ተመስግኗል፣ ሴቶችም ይመሰገናሉ ማለት ነው። ስለዚህ ከዚህ ቃል ተነስተን ነው ዛሬ ስለ ቅዱሳን ሴቶች፣ ስለ ቅዱሳን ወንዶች የምንዘምረው። ቅዱሳት ሴቶች፣ ቅዱሳን ወንዶችን እናመሰግናለን። መጽሐፍ ቅዱስ ውስጥ እግዚአብሔርን በእግዚአብሔር ፍቅር የመነኑ፣ እንደ እግዚአብሔር ሐሳብ ለኖሩ ሰዎች እግዚአብሔር የቅዱሳን ሰዎች እናመሰግንበታለን ማለት ነው። የምስጋና መዝሙር ለእግዚአብሔር፣ የምስጋና መዝሙር ለቅዱሳን ሰዎች፣ የምስጋና መዝሙር ቀጥሎ ለመላእክት እንዘምራለን። ለመላእክት የምንዘምረው ምንም በማስመልከት ነው? አሁንም መጽሐፍ ቅዱስ ነው መሰረት የምናደርገው። ስለ ገብርኤል ስንዘምር፣ ስለ ሚካኤል ስንዘምር፣ ስለ ሩፋኤል ስንዘምር እኛ እነዚህ መላእክት አይደሉም ጌታ ናቸው ብለን ከእግዚአብሔር እኩል እያደረግናቸው አይደለም። ከእግዚአብሔር እኩል የምናደርጋቸው ሆኖ አይደለም፣ በቃል ነው የምናስተላልፈው መልእክት። አሁን ሚካኤል ጌታ ነው ብሎ የሚዘምራል፣ አምላክ ነው ብሎ የሚዘምራል አይደለም። መጽሐፍ ፍጡር እንደሆነ ይገባናል። ስለዚህ በመጽሐፍ ቅዱስ ላይ ምሳሌ ዳዊት መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል የሚያደርግ ብሎ መዝሙር 104 ቁጥር 4 ላይ ዘምሯል። አየህ፣ መላእክት መንፈስ መሆናቸውን እናውቃለን። መላእክት የእግዚአብሔር አገልጋዮች እንደሆኑ በእግዚአብሔር ፊት እንደሚቆሙም እናውቃለን። ከሰው ወደ እግዚአብሔር እንደሚመጡ ያንን ስለምናውቅ ነው፣ ስለሚያደርጉልን አድራጎት ነው መላእክትን የምናመሰግነው። ለምሳሌ ዘጸአት 23 ቁጥር 20 እስከ 21 ላይ ምን ይላል? በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። ተመልከቱ፣ ወደ እግዚአብሔር ወዳዘጋጀው መንገድ በመንገዳችን የሚጠብቁን፣ በጎዳናዎቻችን የሚመሩን፣ ከኛ ጋር የሚወጡ ከኛ ጋር የሚገቡ እግዚአብሔር የላካቸው መልአክ ናቸው። ስሙ በመልአኩ ላይ እግዚአብሔር ስም ስላለ ኃጢአትን ሳንሰራ ከነሱ ጋር ህብረት ኖሮ እንሄዳለን። የሚጠብቁንን ተመልከቱ፣ ይጠብቅህ ዘንድ ብሎናል። እንዴ እንደገና ዳዊት መዝሙር ቁጥር 34:7 ላይም እንዲህ ይላል፣ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ይህን ዳዊት በዝማሬ ነው ያቀረበው። እግዚአብሔርን በሚፈሩ ሰዎች መልአክ ይሰፍራሉ፣ ያድናቸዋል፣ ይጠብቋቸዋል አለ። የሚጠብቁንን ትጠብቁናላችሁ፣ ታድኑናላችሁ። ይህንን አሁን ያነበብኩላችሁን ዜማ ሰርተን ብንዘምር ምን ወንጀል አለው? አንዳች ነገር የለውም። እየተግባባን ነው። ይሄንን ዳዊት የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል የሚለውን እኔ ዜማ ሰርቼለት በከበሮ፣ በዋሽንት፣ በክራር፣ በበገና መዘመር እችላለሁ። ይሄንን አትዘምሩ ሊባል በምን ይቻላል? ምንድን ነው መስፈርቱ ነው? ምንም የለንም። ስለዚህ ዳዊት እንደዘመረ እኔም ዛሬ ልዘምር እችላለሁ ለመልአኩ። ለምንድን ነው የምዘምረው ለመልአኩ? መልአኩ ከኔ ጋር የሚወጣ ከኔ ጋር የሚገባ የሚጠብቀኝ የሚያድነኝ ከጠላት አሰራር ዙሪያን የሚጠብቀኝ እስከሆነ ድረስ አብሮኝ ለሚውል አብሮኝ ለሚያደር ስወጣ ስገባ ከኔ ጋር ላለ መልአክ ዘምርለታለሁ። ምን እያልኩኝ? ስለሚጠብቀኝ። አሁን የተጻፉትን በዜማ ማለት እችላለሁ። ስለዚህ የምስጋና መዝሙር ለማ? ለእግዚአብሔር። ለምን እንዘምራለን ለእግዚአብሔር? ጌታ ስለሆነ። ለምን እንዘምራለን ለእግዚአብሔር? አምላክ ስለሆነ፣ ፈጣሪያችን ስለሆነ፣ አዳኛችን ስለሆነ፣ ብዙ ነገራችን ስለሆነ ለእግዚአብሔር የምስጋና መዝሙር እንዘምራለን። ለቅዱሳን ሰዎችስ የምንዘምረው ምን ስለሆነ ነው? አሁን የነገርኳቸውን ቅዱሳን ስለሆኑ፣ እግዚአብሔርን ስላስተማሩን፣ ስላገለገሉን ስለነሱ እንዘምራለን ማለት ነው። መላእክትስ እግዚአብሔር ወደ እኛ ስለላካቸው፣ ከእኛ ጋር ስለሚውሉ፣ ከእኛ ጋር ስለሚጠብቁን፣ ከክፉ ጠላት ስለሚያድኑን፣ ዙሪያችንን ስለሚጠብቁን መላእክትን በዚህ መንገድ እናመሰግናለን ማለት ነው። ምስጋና ለእግዚአብሔር፣ ምስጋና ለቅዱሳን ሰዎች፣ ምስጋና ለመላእክት መጽሐፍ ቅዱሳዊ እውነት እንዳለው አየን። በዚህ መሰረት አባቶቻችን እየዘመሩ እንዳስተማሩን ሁሉ እኛም ዛሬ በመዝሙር እንደዚሁ እንቀጥላለን ማለት ነው። ተግባባን፣ ገብቶናል። እውነታው ይሄ ነው፣ ይሄ ነው። ስለዚህ መዝሙርን ከዚህ በኋላ በዚህ መንገድ የሚተላለፈው መልእክት በውስጡ ያለው ቃል ስለማን ነው፣ ምንድን ነው የሚለው ብሎ መረዳትና መልእክቱን ነው የምንወስደው፣ መልእክቱን ነው። ስለዚህ በዚህ መንገድ ነው ማለት ነው። ይሄንን ከገባን በሚቀጥለው ደግሞ የንስሐ መዝሙር ወይም የጸሎት ለማን? ለእግዚአብሔር ይገባል፣ ለቅዱሳን ሰዎችስ ይገባል፣ ወደ መላእክትስ ማድረስ ይሄ ወደ መላእክትስ መማፀን ይቻላል? ይሄም መጽሐፍ ቅዱስን አይተን የምንማማረው ይሆናል። ለዛሬ ዝማሬ ለምንና ለማን የምስጋና መዝሙር የሚለውን በደንብ ያየን ይመስለኛል። ስለዚህ የምስጋና መዝሙርን በዚህ መንገድ አይተነዋል። በሚቀጥለው ምዕራፍ እንገናኛለን። ለዛሬው ይሄ ይበቃናል። ያልገባችሁ ካለ comment ላይ ማስቀመጥ ትችላላችሁ። መጽሐፍ ቅዱስን መሰረት አድርገን በምንችለው መንገድ እንመልሳለን ማለት ነው። እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፍቃድ መሰረታዊ የሆኑ ነገሮችን በዚህ በሰዓታት ቲዩብ እንማማራለን የሚል ሀሳብ አለን። እግዚአብሔር እንደረዳን እግዚአብሔር እንዳገዘን መንገድ እንማማራለን። ለዛሬው ይሄው ይበቃናል። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአባቶቻችን ጸጋና በረከት፣ የመልአኩ የቅዱስ ገብርኤል የቅዱስ ሚካኤል ጥበቃ ከእኔም ከእናንተም ጋራ ለዘላለም ጸንቶ ይኑር። ለዘላለሙ አሜን።